እውነቴን ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተ ክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምት ፍጽምት ርግብየ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ የኢትዮጵያ ቤተክርስቲያን ለኔ ያደረገችልኝ በእጅጉ ይበልጣል።
ቤተ ክርስቲያን ዛሬ ተዘርፋለች። በትዝታው ሳሙኤል እጅግ አስደንጋጭ የሆነ ሰበር መረጃ ወጥቷል። አሁን ላይ ደግሞ የሰማነው እጅግ አስደንጋጭ ነው። ትዝታው ሳሙኤል ከሀገር መውጣቱ ሳያንስ ደግሞ አሁንም ቤተ ክርስቲያንን ሌላ ጣጣ ይዘውባት መጥተዋል።
ሰላም ሰላም ውድ የ YouTube channel ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ይመጥናሉ ተብሎ የታሰቡ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። በዚህ ሳምንት ከተሰሙ አዳዲስ መረጃዎች መካከል አንደኛውና ዋነኛው ፓስተር ትዝታው ሳሙኤል ወደ ውጭ ሀገር እንደወጣ ሁላችንም እናውቃለን። ፓስተር ትዝታው ሳሙኤል ወደ ውጭ ሲወጣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞት የሄደ አንድ ነገር አለ። እሱንም ቪዲዮ ይዤላችሁ መጥቻለሁ። በሌላ በኩል ደግሞ አብዛኞቻችን ኦርቶዶክሳውያን ጸሎት ስናደርግ አይናችንን ጨፍነን ነው፣ ይህ ደግሞ ተገቢ አይደለም ሲሉ አንድ አባታችን ተሰምተዋል። እናም ደግሞ ሁላችንም ጸሎት ስናደርግ አይናችንን መጨፈን የሌለብን ለምንድን ነው ለሚለው ጥያቄ መልስ ይሆናል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። እናንተ የሚጠበቀው ቪዲዮ እንደተለመደው like በማድረግ ጀምሮ ሀሳባችሁን comment ላይ ጻፉልኝ። ይህንን channel subscribe ያላደርጋችሁ ደግሞ አሁንም subscribe በማድረግ ተቀላቀሉ። ወደ ቪዲዮ። ፓስተር ትዝታው ሳሙኤል ከሀገር ወጥቷል የሚለው መረጃ እንስማና አንድ አባታችን ደግሞ ትዝታው ሳሙኤል ከሀገር ሲወጣ ከቤተክርስቲያን ምን ይዞ እንደወጣ የሚያመለክት ቪዲዮ እንመልከት።
ከሀገር ወጥቷል፣ ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ። ትናንትና የቅርብ ጓደኞቹ ፓስተር ትዝታው ሳሙኤልም በሰላም ወደ አሜሪካ እንደሸኙትና እንዲሁም ደግሞ መልካም ጉዞ እንደተመኙለት ገልጿል። ይህም ከዚህ ቀደም ሲነገር የነበረው ማለትም ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚለውን ወሬ ውድቅ አድርጎታል ነው የተባለው።
በፖሊሶች ሲፈለግ የነበረው ፓስተር ትዝታው ሳሙኤልም እንግዲህ በትናንትናው ዕለት በአሜሪካን ሀገር እንደገባም እናውቃለን።
ዛሬ ትዝታው እዚች ቤተ ክርስቲያን ላይ እንዲህ ሲሳለቅባት እንዲህ ሲያዋርዳት ለምን አልወጡም?
በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ፣ አንተ ግን በቤቱ ጸንተህ የነሱ ንዋይ የነሱ አተለያየ ነገር ዝና ሳያታልልህ በቤቱ ጸንተህ የቆየህ ነው።
ከነሱ ከተለያየን ከ1 ዓመት ከ8 ወር በኋላ እነሱ ተሐድሶ ተብለው ሲወገዙ ሁሉም የወጡት ሰዎች ውስጥ ለውስጥ በመሻተት በመቀባበል በመተያየት ነው ያደርጉ የነበረው። ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን፣ ቅያሜ ውስጥ እስክንገባ ድረስ። ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት፣ ስለ ስም ታቦቱን መክተፍ ያልነው ሊሏት፣ ስለ አንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ትምህርታዊ ስብከት አይችሉም። ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ወይ ሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው? አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው።
እነ ትዝታው በጋሻው እነ ዘርፌ ለፕሮቴስታንት እምነት ራሱ ትልቅ ፈተና ይሆናሉ።
ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል።
ፓስተር ትዝታው ሳሙኤል ይህ ድርጊቱ አዲስ እንዳልሆነ አባታችን ገልጸዋል። ይህንን ተግባር ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለም የሚያደርገው ነገር ነው። እናም አባታችን ያሉት ነገር ትክክል ነው። ክብር ለጻድቁ ይሁን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ይዞ እንደወጣ እንመልከት።
ቤተ ክርስቲያን ዛሬ ተዘርፋለች። በትዝታው ሳሙኤል እጅግ አስደንጋጭ የሆነ ሰበር መረጃ ወጥቷል። አሁን ላይ ደግሞ የሰማነው እጅግ አስደንጋጭ ነው። ትዝታው ሳሙኤል ከሀገር መውጣቱ ሳያንስ ደግሞ አሁንም ቤተ ክርስቲያንን ሌላ ጣጣ ይዘውባት መጥተዋል። ነገሩ እንደዚህ ነው። ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሲዘባበትና ሲጮህባት እንደነበረ ሁሉ ይህ ከማን ጋር እንደነበረው ነገሩ ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅ ሆነው የተሾሙት አባ ሳዊሮስ ጋር ግንኙነት እንዳላቸው መረጃዎች ጠቁመዋል። ትዝታው ሳሙኤል ወደ ሀገር ውጭ ሲወጣ ለሳቸው ስጦታ አበርክቶላቸዋል የተባለው ይህም ደጎስ ያለ ነገር እንደተሰጣቸው መረጃዎች ጠቁመዋል። በሙሉ አብራርተን የምናቀርብላቸው ይሆናል።
ፓስተር ትዝታው ሳሙኤልም እንግዲህ ከአባ ሳዊሮስ ጋር ጥብቅ ግንኙነት እንዳለው በዚህ ቪዲዮ አይተናል። እናም ፓስተር ትዝታው ሳሙኤል ከሀገር ሲወጣ ለአባ ሳዊሮስ ስጦታ እንዳበረከተላቸውም ተሰምተዋል። ዛሬም ድረስ ከቤቷ ወጥተው ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመሰክሩ በጣም ብዙ ሰዎች አሉና ከእነሱ መካከል ፓስተር ቸሬ በጋሻውና ዶክተር ወዳጄነህ መሐረነም ይጠቀሳሉ። ፓስተር በጋሻውም እንግዲህ አሁን ላይ ጸጸት በሚመስል መልኩ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የተናገረው ንግግር አለ። እሱን እንመልከት።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ የኢትዮጵያ ቤተክርስቲያን ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንደከፍት ያደረገችኝ፣ ይህንን ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔም እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ የኢትዮጵያ ቤተክርስቲያን ለኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አጋጣሚ እጅግ አድርጌ ቤተክርስቲያኒቱን አመሰግናለሁ።
ፓስተር በጋሻው እንደሰማነው እድገቱ፣ የዕለት ተዕለት እንቅስቃሴውና ሙሉ ለሙሉ በሚባል ደረጃ ሕይወቱን መሰረት ያደረገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደሆነ ከራሱ አንደበት ሰምተነዋል። በሌላ በኩል ደግሞ ዶክተር ወዳጄነህ መሐረነ ወንጌል እንዴት እንደሚሰበክ ለትዝታው ሳሙኤል ያስተላለፈው መልእክት አለ። እንደዚህ አይነት የፕሮቴስታንት እምነት ተከታይ ባሉበት ሀገር ላይ እነ ፓስተር ትዝታው ሳሙኤል ወንጌልን የሰበኩ ወይም ደግሞ ትምህርት ያስተማሩ ይመስላቸው ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ሙሉ ለሙሉ ፉክክር በሚባል ደረጃ ውስጥ ገብተዋል። ይህ ደግሞ ተገቢ እንዳልሆነ ዶክተር ወዳጄነህ መሐረነ አስተምሮናል። ፓስተር ቢሆንም ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ድንቅ ትምህርቶችንና ድንቅ ንግግሮችን በመናገር ፓስተር ቸሪ ዘርፌ ስለተናገረችው ንግግር የሰጠው ምላሽ አለ። መጀመሪያ ዘርፌ የተናገረችው ንግግር ምንድን ነው የሚለው ነገር እንስማና ቸሬስ የሰጠው ምላሽ ምንድን ነው የሚለው ነገር እናያለን። ጥሩ ነው።
እነሱ ውሸት ይዘው ካላፈሩ አንተ እውነት ይዘህ ምን ትሰራለህ ነው። አንቺ እውነት ይዘሽ ምን ትሰሪያለሽ? እነሱ እኮ አያፍሩ፣ fiction እያነበቡ ስለኖርኩበት ስለማውቀው ማለት ነው። ምን እንደሚያምኑ እንኳን አያውቁም።
ደረቅ ሴትና ኃጢአተኛ ሰው አንድ ናቸው። ለማርያም መስገድ ጣዖት ነው ይላል። እሱ ሕዝብ አንበርክኮ ሰዎችን አስተኝቶ በቆዳ ጫማ ሲረግጣቸው ይውላል። ለእሱ መስገድ ግን ጥሩ ነው አይደል? ጥሩ ነው።
ማርያም ቤዛዊተ ዓለም ልትባልም አይገባትም፣ ማርያም ግን ቤዛ አይደለችም የሚለውን ይሄንን በሚዲያ ሲዘዋወር የነበረውን ነገር በእግዚአብሔር ቃል አስደግፌ ለመቀላቀል ነው የመጣሁት።
ዛሬ መከራ ያበላን ያልተማረ ሰው ነው። መከራ የሚያበላው ምንም አይነት የመከራ ነገር
እውነት ነው። ዛሬ ላይ መከራችንን እያበሉት ያሉት ያልተማሩ ሰዎች ናቸው ሲል ፓስተር ቸሪ ተሰምቷል። ሌላው ደግሞ ለምንድነው ጸሎት ስናደርግ አይናችንን መጨፈን የሌለብን ለሚለው ጥያቄ መልስ ይዤላችሁ መጥቻለሁ። እሱን እንመልከት።
የትኛውንም ጸሎት ስንጸልይ አይን አይጨፈንም። አንዳንድ ሰዎች ያደርጋሉ በልማድ አይናቸውን ይጨፍናሉ። ለምንድን ነው አይን የምትጨፍነው ሰው ተብሎ ሲጠየቅ ምን ይላል? ሀሳቤ እንዲሰበሰብ ይላል አይደል? አይን እኮ ሀሳብ መሰብሰቢያ ነው። አይቶ ነው እንጂ ሀሳብ መሰብሰብ የሚገባው ሰው concentrate ለማድረግ የስሜት ህዋስ ነው የሚባለው። የስሜት ህዋስ ማለት እየተንቀሳቀሰ በሰውነታችን ክፍል ላይ ተንቀሳቃሽ የሆነ አካል ነው። ስሜታችንን ለመግዛት ራሳችንን ለመቆጣጠር የተሰጠ ነው። ደግሞ አርአያና አብነት የሆነን በጸሎት አገልግሎት ውስጥ ክርስቶስ ነው። ክርስቶስ የትኛውንም አይነት ጸሎት ሲጸልይ፣ ሲያመሰግን፣ ሲለምን፣ ሲባርክ፣ ሲያድን አይኑን ጨፈነ የሚል የለም። አንዳንድ ጊዜ በቃ ጨፍነው እጅ ጭነው እናድናለን የሚሉ ሰዎች አሉ። ጨፍነው ምግብ ፊት ቁጭ ብለው እንጸልያለን የሚሉ ሰዎች አሉ። ጨፍነው ወደ ላይ ሲለምኑ፣ ጨፍነው ወደ ላይ ሲያመሰግኑ ሰዎች እናያለን። ከባዕዳን የመጣ ነው እንጂ በክርስቶስ ሕይወት ውስጥ ለኛ ምሳሌ፣ ምክንያቱም ሀደገ ለነ ማዕተቦ፣ እሱ ለኛ ምልክቱን ምሳሌውን ጥሎልን ሄዷል። አርአያ አብነት ሆኗል። ከኔ ተማሩን ያለው ምን አስተማረን? ለምሳሌ ክርስቶስ አምላካችን ማዕድ ይባርካል። ሲባርክ እንዴት ነው የባረከው? አይኑን ጨፍኖ ምግቡን ባረከ የሚል አንድም ቦታ አታገኙም። የትኛውም ቦታ ላይ ለምሳሌ የማርቆስ ወንጌል ምዕራፍ 6 ቁጥር 41 ላይ አምስቱን እንጀራ ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ፣ እንጀራውን ቆርሶ እንዲያቀርቡ ለደቀ መዛሙርት ሰጠ ይላል። ስለዚህ እንጀራውን ሲባርክ አይኑን ገለጠ። እሺ፣ ሲያድን ሲፈውስ የማርቆስ ወንጌል ምዕራፍ 7 ቁጥር 34 ላይ ወደ ሰማይ አሻቅቦ አየና ቃተተ፣ ኤፍታህ አለው፣ እርሱም ተከፈት ማለት ነው። ሁለቱን ጣቱን በሁለቱ ጆሮዎች መካከል አድርጎ ዲዳ የነበረውን ሰው አይኑ ወደ ሰማይ አሻቅቦ ፈወሰው ይላል። ሲያድን ሲፈውስ አይኑን ገልጦ ነው የሚለው። ሲለምን ለምሳሌ ክርስቶስ የሚለመን እንጂ የሚለምን አይደለም። ግን ምሳሌ ሊሆነን ጸሎት ስታቀርቡ፣ ልመና ስታቀርቡ እንዴት አቅርቡ አለ። እንዲህ ብሎ አስተምሮናል። የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ይከብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ብሎ ኢየሱስ ክርስቶስ በአባቱ ፊት ልመና አቀረበ። ምን ማለት ነው? እኛ ልመና ስታቀርቡ ዓይናችሁን ወደ ሰማይ አንስታችሁ እንጂ ዓይናችሁን ጨፍናችሁ አይልም። ምስጋና ሲያቀርብ እንዴት ነው ምስጋና ያቀረበው? ክርስቶስ አምላካችን የዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ ኢየሱስም ዓይኖቹን አንስቶ ወደ ላይ አቀናና አባት ሆይ ስለሰማኝ አመሰግናለሁ አለ። ዓይኖቹን ወደ ላይ አቅንቶ።
የአብዛኞቻችን ምክንያት የሚሆነውም እንግዲህ ሁላችንም ሀሳባችን ለመሰብሰብ ነው ብለን ምክንያት እንፈጥራለን። ይህ ደግሞ ተገቢ እንዳልሆነ መምህራችን ያስተማሩት ትምህርት ግልጽ ነው።
እስቲ እዩት ፓስተሩ፣ ይሄ እመቤታችን የሚሰድበው ምን የሚለው ምልክቱ ምንድን ነው? ከራባት ነው? የክርስቶስ የመሆኑ ዝላይ ነው? 24 ሰዓት መብላት ነው? እርግጫ ነው እያለ ነበር ልጅ በዚህ የሚቀርጸው ልጅ ማለት ነው። እርግጫ ነው፣ ቦክስ ነው የክርስቶስ መሆን ውሸት ነው፣ ገንዘብ ማካበት ነው። እስቲ በምናቸው ነው ክርስቶስ የሚመስሉት? ክርስቶስ እኮ ማንንም የማይነቅፍ ጭምት ነው። ማንንም የማይነቅፍ፣ ፈሪሳውያንን እንኳን የማይሳደብ፣ የጧፍ ኩስታሪ የማያጠፋ፣ የተቀጠቀጠ ሸምበቆ የማይሰብር፣ ወይ ጭምትነቱ የለ ወይ ትትናው የለ። ክርስቶስ ከአብ ጋር አንድ አምላክ ሲሆን አብ ይበልጠኛል ይላል። አባቶቼ ይበልጡኛል በሉ ለማለት ነው። የአሁኖቹ መጥተው ማርያምን እንበልጣታለሁ ማለት ነው የቀራቸው። እኩል ነኝ። እስቲ በሞት ያፈርሰው ይውልኝ። አሁን ያሉ ዛሬ ያሉ በምድር ላይ ያሉ ፓስተሮችን እስቲ እንደው በመጽሐፍ ቅዱስ ካለው የሚበልጣችሁ አንድ ሰው ንገሩ ይባል የለም። አንድ የሚበልጣቸው ሚካኤል አይበልጣቸው፣ ገብርኤል አይበልጣቸው፣ ዳዊት አይበልጣቸው፣ አብርሃም አይበልጣቸው፣ ጳውሎስ አይበልጣቸው፣ ድንግል ማርያም አትበልጣቸው። የሚበልጣቸው ማን ነው? ማንን ከየት የመጡ ናቸው እነዚህ?
አባታችን አባ ገብረ ኪዳን ያስተማሩት ትክክል ነው። እኛ ኦርቶዶክሳውያን ፍቅርን ከክርስቶስ ትህትናን ከማርያም ተምረናል።
ድንግል ማርያምን የሚሳደቡ ሰዎች በዘንዶ መንፈስ የተሞሉ ናቸው። ሰማዕታትን የሚሳደቡ በዘንዶ መንፈስ የተሞሉ ናቸው። መንፈስ ቅዱስን የተሞላ ሰው እመቤታችንን ያመሰግናል። ማንን ያመሰግናል? አሁን በጣም ብዙ የሚሳደቡ ሰዎች አሉ። እንደውም ድንግል ማርያምን መሳደብ እንጀራ የሆናቸው ሰዎች ምናልባት በስጋ እንጀራ ሊጎርሱበት ይችላሉ። ምናልባት በስጋ የሆነች የሆነች ነገር ሊያገኙ ይችላሉ። በነፍሳቸው ግን ሞት ይጠብቃቸዋል። በነፍሳቸው ግን ፍዳ ይጠብቃቸዋል። ምክንያቱም የኢየሱስ ክርስቶስን እናት ጠልቶ የክርስቶስን መንግስት መውረስ አይቻልም። እናቱን ጠልቶ፣ ወላዲተ አምላክን ጠልቶ፣ እመቤታችንን ጠልቶ፣ የጌታን እናት ጠልቶ እየተሳደበ እንዴት እግዚአብሔርን መንግስት ይወርሳል? ክርስቲያን እኮ እንኳን እመቤታችንን፣ እንኳን ቅዱሳንን፣ እንኳን ሰማዕታትን፣ እንኳን ለክርስቶስ ወንጌል ዋጋ የከፈሉትን ይቅርና ክርስቲያን ጠላቱን የሚወድ ነው። እመቤታችን በሶስቱም ዓለማት የተመሰገነች ናት። በዓለመ መላእክት መላእክትን ሁሉ ወክሎ የመላእክት አለቃ ሊቀ መላእክት ቅዱስ ገብርኤል አመሰገናት። በዚህኛው ዓለም ደግሞ ቅድስት ኤልሳቤጥ ሁላችንንም ወክላ እመቤታችንን አመሰገነች። በማህፀን ዓለም መጥምቀ መለኮት ቅዱስ ዮሐንስ ሕፃናትን ሁሉ ወክሎ እመቤታችንን አመሰገነ። ከፈጣሪ በታች በሶስት ዓለማት የተመሰገነች ድንግል ማርያም ብቻ ናት። ክብርና ምስጋና ለስሟ ይሁን። አመስግኗት እመቤታችንን። እርሷ ናት የተመሰገነችው።
ርቦኛል፣ ለመብላት ስፈልግ እኔ እንኳን ግማሹ አንድ ለአንድ ሸጠኝ ይጠቅመኝ ነበር። እንዲች አድርጎ ነፍጎኛል። ዛሬ እንኳን እየወቀሱ ነው። እንዲች አድርጎ ነው ሙጥቅና እንዲች አድርጎ አፌ ላይ ያደረገው ጊዜ ጣዕሙ መዓዛው ሰውነቴን ደስ ያሰኘዋል። ደግሞ እንዲች አድርገና እንደ እንትና እሺ እንድክር አድርገና መላስ ደግሞ እዚያ ይበልጣል። ይኸውልህ ይሄ ነው፣ ይሄ እስከ ዘላለም አያልቅም። ይህንን አይተህ ወደ ዓለም ትመለሳለህ፣ ወደ ዓለም ትመለሳለህ ብሎ ያንን ከቀመሳይ ጣዕሙን ሁሉን ካደረገ በኋላ፣ ይህን ካለ በኋላ ደግሞ ምን ይዞኝ ይሄዳል? ደግሞ ሶስተኛ በአንድ ጎን ይዞኝ ይሄዳል። ስሄድ ያ ፍርሃት ለቆኝ ደስ እያለኝ ጻሙም ካፌ እንዲያ ሲል በሶስተኛው ሲሄድ አዚያ ሲሄድ ምን ያገኝ ያለው የሚያንቀጠቅጥ በጣም ፈራው፣ በጣም ፈራው። አዎ ከወርቅ ወንበር ነው የወርቅ ዘንግ እሺ ትምህርተ መስቀል እንዲች አድርጎ ቀኙ ላይ እንዲች አድርጓታል፣ በቀኙ አድርጓታል፣ በቀኙ አድርጓታል። ያላ ስሄድ ፈራው እንደገና። ያ ሁላ ሲሆን አፌ አይናገርም፣ አይኔ ይናገር። ያ ያለ ጊዜ ዘአነ ነገረ በቃልየ ድገ በረየ ሰለይ ሰለማይት አድጎ ለፈቅዶ እለ ይነጽኡ ሰው እሞ ለወድከነ ብርሃን ዛቲ እለይተረዶ ይብሎ ይናገራል። ዝም ብዬ ነው እንዲሁ ሰው ሀጃ ንጉሱ ቃል ነው ምሰማ እንጂ አፌ መናገር አይችልም። ይህንን ብሎ ሶስት ዚያን ካሉ ኋላ ሰማህ፣ በየቋንቋ ወደ ዓለም ታስተምራለህ፣ በየቋንቋ ወደ ዓለም ታስተምራለህ፣ ወደ ዓለም ትሄዳለህ፣ ያየውን ትናገራለህ። ማንም ማንም አትፍራው፣ ንጉሥ አትፍራው ይልና አትፍራው፣ በአንተ ላይ ግን ይስቁብሃል፣ ይሳለቁብሃል፣ ይስቁብሃል፣ ይሳለቁብሃል። ማንንም አትፍራው። የምታስተምረውን ተዋህዶ ናት። ተዋህዶ ቅድስት ቤተክርስቲያን፣ ተዋህዶ ቅድስት ድንግል ማርያም፣ ከዚያ የተረፈ የለም ይልና ያችን ትምህርተ መስቀል እንዲች አድርጎ ለብቻ ቆማታል። አያትቻትልህ አያትቻት እቺ ወዲያ ወዲያ ትንቀሳቀስ አያትቻት መለከት ብሎ ያችን ይሰጣል። ወደ ዓለም ግን ንጉሥ ነው አትፍራው፣ ግን ይስቁብሃል፣ ይሳለው ለመግደል ይፈልጉ አትፍራ። የመጣውንም ዘመን እንደይ ነው እንደይ ነው እንደይ ነው ሁሉ ንገረው። ቢሰማ ይስማ ይመለስ፣ ንስሐም ይግባ፣ ስጋው ደግሞ ይቀበል። እምቢ አለ ተወው። ያየው አይተዋል፣ ያኔ ጨለማውን አይተዋል። እድሉ ከዚያው ነው ወደ ኋላ የሚለው ብሎ ያን ሁሉ ሰጥቶኝ ነው ወደ ዓለም የመለሰኝ። እንደ ለገንዘብ ለእንትን ምን አይደለም። ዛሬም ያው ነኝ እና ደረሰው። አሁንም ያው ነኝ። አሁንም ተመለሱ። ያለ ተዋህዶ ያለ ድንግል ማርያም ሌላ ሃይማኖት የለም። ያለ እግዚአብሔር ሌላ ፈጣሪ የለም። የኛ ጥበብ ከንቱ ነው። የኛ መለፍለፍ ከንቱ ነው። እባካችሁ እያልኩኝ ይኸው 47 ዓመት ሙሉ ኢትዮጵያን እየዞርኩ የምናገረው ስለይ ነው፣ ስለ ገንዘብ አይደለሁም። ሲመልሰኝም ወደ ዓለም ሲመልሰኝም ሶስት ልጆች ወልጅ አንዱ የወንዱ ነው።
አሃ የትኛው?
ይሄ ነው።
ሁለት ሴቶች አለ ይዝል እኔ ናቸው። አዚያ ወዲያ አልቻቸው እኔ እዚያ እንግዲህ ለምንም ልማት አትጨነቅ፣ ለምትበላው ለምትጠጣው አትጨነቅ። ስለ አንተ ቀለብ ለልጆችህ ለአንተ የማዘው እኔ ነኝ የማዛቸው፣ እኔ ነኝ የማዘልህ እንጂ አትለምን፣ ከተማም እንዳትገባ፣ ቅን ቃሉን ዝም ብለህ ንገረው። ቢመለስ ንስሐ ይግባ፣ ባይመለስ የራሱ ይኸው ሲኦልንም አይተሃል፣ ገነትንም አይተሃል። ያየኸውን ነው ያላየኸውን አትናገርም ብሎ ወደ ዓለም ላከኝ። አሁንም ያቺ ናት 47 ዓመት ብሎ እኔ እንደ ህልም እንደምን እያለው ያንን አድርጎ ከተነገረ በኋላ ሂድና ወደ ዓለም ስጋ ወደሙ ተቀበላለ። አይቺ ናት ያሳየው ያቺ አለ ቤት አልነበረኝ የዘመዶቼ ቤት። ከዚያ በኋላ ይሄ የቆላው ይቺ እንትናት አውድማ ነበረ። ይቺ አሁን እቺ ቤት እንደ በለጣ ጥቆ ያለ ጊዜ እናቴ ሬሳ ይበጣ ቁጭ ብላለች። እዚያ ቁጭ ብላለች። ኋላ መጣና የዚያ ጊዜ ጤላውን ቅዱስ ጊዮርጊስ ወረደ። ቅዱስ ጊዮርጊስ ወረደና እንደው ፈረሱን ሰዎቹ ላይ እንዲህ ብሎ ቆመ። አራት ቆመ። እናቴ ሬሳ ይበጣ ገብ እንዲህ ላዝላለች። እዚያን ጊዜ ያን አረገና ያን ስጋ ወደሙ አቀብሎኝ ተመልሶ ጤላውን ገለበጠና ያደረገ ጊዜ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እየተነሳሁት እንግዲህ አዎ ስብሐት እየተነሳው ከዚያ በኋላ መጽአ አጽ እለ ይነጽሩ ደብሀ እረ ይነግር መጽአከ አንግር እበለ ይነጽሩ ስመይከ እንግር ሐዋይ አይዴከ አልኩኝ።
ለማንኛውም ቤተሰቦች እንደዚህ እንደዛ እያልን ወደ ማጠቃለያው ደርሰናል። ዛሬ ያስኳችሁ ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረንም እርግጠኛ ነኝ። ቪዲዮን like ሳታደርጉ ጀመራችሁ like አድርጉ። አሁንም ይህንን channel subscribe በማድረግ ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላችሁ ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።